ሲቀድሱ፣ ሁሌ ሲጸልዩ በአሐዱ ወልድከ እግዚእነ ኢየሱስ ክርስቶስ፣ ምንም ይጸልዩ በአሐዱ ወልድከ እግዚእነ ኢየሱስ ክርስቶስ፣ that means በአንዱ ልጅህ በኢየሱስ ክርስቶስ ስም። ሁሌ ሲጸልዩ በአንዱ ልጅህ በኢየሱስ ክርስቶስ ስም ወደ እርሱ ይጸልያሉ። እዚህ መጣን፣ አብ ተረሳ። ልጁን የላከው እሱ እንደው እንኳን ጠፋን። መዝሙር ብናምጥ ብናምጥ ለአብ የለም፣ ወይ ለኢየሱስ ወይ ለሰይጣን። ኢየሱስና ሰይጣን። የኢየሱስን ስንጨርስ ወደ ሰይጣን እንመጣለን። ወዮ ለጠላቴ ጉድፈላ ጉድፈላ ምና እርር በል ጠላቴ፣ እርር በል ጠላቴ፣ እርር በል ጠላቴ፣ እርር። የኢየሱስን ስንጨርስ ወደ ሰይጣን ነው። የለንም። አንዲት ኦርቶዶክስ የቅድሞቹ ልጆች ቤት መጣች። የአክስታቸው ልጅ ስለሆነች ዝም ብላ ያው ቤት እንትን ነው፣ በሰው ቤት አትናገርም፣ ትሰማለች። ቀኑን ሙሉ መዝሙሩ ሰይጣን፣ ጠላቴ፣ ውጊያ ምናምን ሰማች ሰማች ሰማችና መረራት መሰለኝ ወደ ማምሻው ላይ ቆይ ግን እናንተ አሁን ጴንጤዎች አለች፣ ሰይጣን ግን ባይኖር ስለምንድን ነው የምትዘምሩት አለ። ጥያቄ ነው ይፈጥር። እውነት ሰይጣን ባይኖር ስለምን ነበር የምንዘምር? ብዙ የመዝሙር እጥረት ይከሰታል። ምንድን ነው እንደዚህ የሚያነሆልለን ሲባል ስለ እግዚአብሔር ያለን እውቀት በጣም covenantal አይደለም፣ ኪዳናዊ አይደለም። የኢየሱስ ክርስቶስ አምላክና አባት ሲባል መጀመሪያ ጊዜ ሰማሁ እስከ ማለት ድረስ ነው የምንደርሰው። እግዚአብሔር በክርስቶስ ራሱ እንደገለጠ ቃል ስጋ እንደሆነ እንኳን። ስለዚህ አዲስ ኪዳን ውስጥ ያሉ ጥቅሶች ሲያነብ ሰው ይደነግጣል። የጌታ ኢየሱስ ክርስቶስ አምላክና አባት፣ ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ እንጂ ምንድን አይ ሁለቱም ናቸው ግራ የሚገባቸው። ሰውነቱን የሚክደው እንዴት አምላኩ ይባላል? ይሄ ነገር መናፍቃን ናቸው ጥቅሱን የቀየሩት። ያ ደግሞ አምላክነቱን የሚክደው ይኸው ይኸው ይላል። ሁለቱም ስህተታቸው አንዱ አምላክነቱን መካዱ፣ አንዱ ሰውነቱን መካዱ። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ለሚል ሰው ነው ያ የተጻፈው፣ ለእኛ ነው የተጻፈው። እኛ ይገባናል፣ እኛ ነው የምንረዳው። እንዲህ ያለን ብዙ ነገር ማንሳት እንችላለን። ስለ እግዚአብሔር ያለን እውቀት ባነሰ ቁጥር ምንዘምራቸው መዝሙሮች፣ አምልኮች ወዘተ የተዛቡ ይሆናሉ ማለት ነው።
ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ፣ አራት ነጥብ። እያንዳንዳችሁም በኢየሱስ ክርስቶስም ተጠመቁ፣ አራት ነጥብ። That's it። ስለዚህ ጥምቀቱ ከምን ጋር ነው የሚሄደው ማለት ነው? ከእያንዳንዳችሁ ጋር፣ then የኃጢአት ስርየት ደግሞ ንስሐ ከመግባት ጋር ከሚለው ጋር ይሄዳል ማለት ነው። ማመን የኃጢአት ስርየት፣ that's it። ጥምቀት አይደለም የኃጢአት ስርየት ነው የሚያመጣው።
በክርስቶስ ያመነ ሰው ጥምቀት ስርዓትን ሲፈጽም ባዶ ስርዓት እየፈጸመ አይደለም። ከክርስቶስ ጋር አንድ ሆኖ ተባብሮ ለመመላለስ ቃል እየገባ ነው። ወደ እግዚአብሔር የበጎ ሕሊና ልመና እያቀረበ ነው። Okay፣ ንስሐና ጥምቀት ላይለያዩ ነው የተያያዙት። የጥምቀት ቴዎሎጂ ላይ የመጠመቅ access ያለው ሰው በመጠመቅ ውስጥ እነዚህን ነው የሚያደርገው። በዚህ ውስጥ የኔ ቤተክርስቲያን እንዲህ ታስተምራለች።
What?
መሰረታዊ እምነት አንድ ነን። መሰረታዊ እምነት አንድ ነን። መሰረታዊ እምነት አንድ ነን።
ገደል የሚባል እንቶ ፈንቶ ለእኛ እንቶ ፈንቶ ነው። በጣም ነው የሚያስጠላን አይደለ? ስንሰማ ምናምን፣ at least እንደ ፕሮቴስታንት ስናየው። እናንተ ልትወዱት ትችላላችሁ፣ እናንተ ሊመቻችሁ ይችላል። እሱ አያገባንም። እኛ ግን አይተነው ቀምሰነው ደብሮን የወጣነው ነገር ስለሆነ
እፈልጋለሁ። እኔ ጌታ ምስክሬ፣ please ተው ተው፣ አታበሳጨኝ please ተው።
ከኔ ጋር ለመመሳሰል በጣም ብዙ ጥረት እያደረክ ነው፣ ግን I don't think በእውቀትም አንገናኝም።
ተው፣ የእግዚአብሔር ሰው ተው፣ ወንድማማችነት ይበልጥብናል።
አንገናኝም። By the way እኔ እኮ ፈልጌው አይደለም እኮ ፈለገ፣ የኔና አንተን የህይወት ልዩነት እኮ ፈልጌው አይደለም፣ ግን happen አረገ። ምን ላድርግ? እኔ ምን ልርዳ? በቃ happen አረገ። ሳላስበው ነው happen። በትምህርት ነበር እስከዛሬ የምበልጥ፣ በትምህርት ምናምን በትምህርት ደረጃ ነበር እስከዛሬ። አሁን ግን ይሄ መጣሽ እኔ ምን እንግዲህ እምቢ አይባል ታዲያ መቼስ ሊያቆም
Guys፣ እኔ በቁም ነገር ከልቤ በጣም ከፍቶኛል። ከልቤ በጣም ከፍቶኛል። እኔ ከለት እኩል የሚያደርገኝ ሰው እፈልጋለሁ። በቃ ምንም እኔ አሁን እሱ ባይዝ እሱ ባይገዛ እኔ ብዙ አይከፋኝ። እኔ አሁን ከፍቶኛል። እንዴ mother ከሰው በላይ ያርግህ ብላኝ አራተኛ ፎቅ ላይ እየኖርኩኝ እንዴት አንተ ትበልጠኛለህ በ iPhone 16?
ካነሳኝ ወንድማችን ምን ላድርግ እኔ በቃ አይ ካንት ሄልፕ ኢት። ምን ላድርግ ወንድሜ፣ ማለት ይታደሉታል እንጂ አይታገሉትም። ዲያቆን ይታደሉታል እንጂ።
ቅዱስ ኤፍሬም በውዳሴ ማርያሙ ላይ የፊተኞች የኋለኞች የኋለኞችም የፊተኞች ይሆናሉ ይላል። እግዚአብሔር አምላክ ከተገፉት ጋር ነው ያለው። Anyways አንተ ጋር iPhone 6 ያለ እኔ ጋር እግዚአብሔር አለ። ልደት ችግር የለውም፣ ችግር የለውም የኔ አባት።
ለውጣ ነው ዲያቆን፣ በጣም ይቅርታ አድርግልኝ። አሁን ለውጣ ነው። የሚገርምህ okay፣ ቻው። እግዚአብሔር ከአንተ ጋር ይሁን። አገልግሎትን እግዚአብሔር ቢቀበል ኖሮ ይኖርህ ነበር።
ወደ ነው የምትወጣው?
ምን አገባ ማለት ምንድን ነው? አልገባኝም። ወደ ነው የምትወጣው?
ወደ ነው የምትወጣው?
ምን አገባ? የግል ጸሎት አለብኝ። አሁን ቤተክርስቲያን ተሳልሜ ነው የማልፈው።
ምንም ቢሆን እኮ just እኔ እኮ የንስሐ አባትህ በለኝ እኮ መውጣትህን መግባትህን በአጠቃላይ ማወቅ አለብኝ።
አንዱ ምን እንዳለ ታውቃለህ?
ኦ ኦ እ
እኔ ልግዛ ብሩን ስጠኝና ይልሃል አይፎኑን።
እ እ
እኔ ልግዛልህ ብሩን ስጠኝና አይፎኑን እኔ ልግዛልህ ብሩን ስጠኝና።
እ አረ ይሰብሰብና እሰጠዋለሁ። ምንም ችግር የለውም guys። እኔ ተው ልደት አንድ ሁለት family ዎችን እኮ መፈለግ እኮ ነው።
መነጽሩን አላሳየሁም ነበር ፈለገዬ።
iPhone 6 ላለው
አይ ስልህ በፊት እነዚህ ሁለቱ መነጽር ነበሩኝና ሁለቱ ነበሩ። አሁን እነዚህ እያስቸገሩ ስንል import አደረግን እኮ ዲያቆንዬ በራሳችን ዲዛይን። ሌላም አለ ስልህ፣ ሌላም አለ ስልህ፣ አታምታታም ስልህ ዲያቆንዬ ሌላም አለ ስልህ
እሱ መነጽር ኪስ ነው።
ናረሞችኛዋም ደግሞ
የኔ መነጽር ነው እንደ ይዘው የመጣው።
በስመ አብ አንተ ደም ስር ሁሉ ነው የሚያሳየው። Pure ነው ይሄኛው ደግሞ።
ልደት የኔን መነጽር ነው እንደ ይዘው የወጣው ከቤት?
ያንተን እኔ እዚህ መገናኛ የገዛ ስር መነጽር እንዴት ነው ይዤ የምወጣው?
ቁም ነገር።
ያማል እንዴ? እ? ያማ ምንድን ነው?
የደርግ ወታደር አስመስሏል። ልደት ውዳሴ ማርያም ያዝ፣ እንደሱ ዳዊቱን ያዝ፣ ውዳሴ ማርያሙን፣ ድርሳኑን፣ የጸሎት መጽሐፍቱን እንደሱ ያዝ። ትምክህትህ እንዴት iPhone 6 ይሆናል? ተው ተው፣ ትምክህትን እግዚአብሔር አድርግ። ተው።
አንዱ ምን እንዳለ ታውቃለህ? አንዱ ምን እንዳለ ታውቃለህ? አይፎን ስልክ ያላቸውና መኪና ያላቸው ሰዎች አይፎን ስልካቸውን ጊዜ በእጃቸው ነው የሚይዙት፣ ወደ ኪሳቸው ያስገቡም። የመኪና ቁልፍም ያላቸው ሰዎች በእጃቸው ነው የሚይዙት ማለት ነው። እና ምን እናድርግ? እሺ አሁን ዲያቆን ምን ትላለህ?
Okay አሁን አንተ already ሁለቱን በእጅ ይዘህ እያሳየህ ነው በሰበቡ እ? አረ ቅዱስ ሚካኤል ዛሬ የምከፍተው መዝሙር guys አሁን 3 ሰዓት ላይ live ይኖረናል። የምከፍተው ዝማሬ ምንድን ነው? አለ ለኔ የተሻለ ነገር ዛሬም ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር አይቀርም አይቀርም። ልደት እኔ የምስቅበት ቀን ቅርብ ነው። የመኪና ቁልፍ አሳየህ ለኔ፣ iPhone 6 ያሳየህ ለኔ። አይ ቅዱስ ሚካኤል መድኃኔ ዓለም አለ፣ ችግር የለም ያያል።
በህይወት ደስተኛ ነህ?
አይደለሁም። አንተን ካወቅኩበት ቀን ጀምሮ እኔ ተደስቼ አላውቅም።
በጣም Anyways ዲያቆን አሁን እየወጣሁ ነው። በጣም ይቅርታ አድርግልኝ።
ውጣ ውጣ please።
ከአንተ ብዙ ማባክነው ጊዜ የለኝም። I'm sorry በጣም ዲያቆን፣ ትንሽ ጊዜ ብሰጥ ደስ ይለኛል። እንትን አድርግ ዲያቆንዬ፣ ምን አድርግ ያለው መሰለ፣ ዩቲዩብ ላይ ግባና እንዴት ነው እንደ ልደት successful መሆን የሚቻለው ለሚለው ዩቲዩብ ላይ አንድ የ15 ደቂቃ ቪዲዮ ሰርቻለሁ። ሄደህ እሱን ይኸው subscribe አድርግ በዛው እዛ።
ኦ እሱን አንተማ ከዛ ሰውዬ ጋር ግንኙነት አለ ተብሏል፣ ሰምተናል። የጻድቁ አባታችንን ስዕል የቀደደው ሰውዬ ጋር የሆነ ምናምን ይችላል አሉ። ከእሱ ጋር customer ሆናል አሉ።
ሂድና እሱን check አድርግና ከዛ በኋላ ይቅርታ ዲያቆንዬ ብዙም አይሰማኝም። አሁን እየተናገርክ ያለው ነገር ምንድን ነው ያልከኝ ነው? Sorry በጣም።
ደረግም። አረ በህግ አምላክ አይ
ሌላም አለ ስልህ።
እኔ ዛሬ ሆኖ ማስገባት ታያለህ፣ እንዳትረሰው።
ወንድማችን መድኃኒዓለም ካንተ ጋር ይሁን። ቻው።
እሱን ስልክ ነው የመጣው።
Jesus።
አንድ ጦሰኛ ሰው ነው።
ኢየሱስ ካንተ ጋር ይሁን ወንድማችን።
አሜን። ሁላችሁም ክርስቲያኖች የሰራሁትን ቪዲዮ እየገባችሁ please copy link እና repost አድርጉት።
አብዝተህ ጸልይ።
Okay፣ ሁላችሁም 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 ማ
ፍቅረ ነዋይ ይታይብሃል። ልደት ፍቅረ ነዋይ ይታይብሃል
ማ ላይ?
ወንድማችን አንተ ላይ።
Repost የቅናት ወሬ ያስመሰለብህ አንተ ደግሞ።
ፍቅረ ነዋይ ይታይብሃል እኮ ነው ያልኩት እኮ፣ ሌላ ምንም አላልኩም።
የቅናት ወሬ ይታይብሃል። ወንድማችን ቀና በሆነው ነገር እንዴት ነው ማለት ውስጥ
አንተ እኔ ላይ እንደዚህ ሳክብኝ፣ እኔን እንደዚህ እንደዚህ ተናገርከኝ። ይሁን ይሁን፣ እግዚአብሔር ያውቃል። ችግር የለውም።
ሰላም ነው ወንድም፣ ውስጥ ሰላም ነው። የሆነ አንዳንድ part ኦች ልክ ናቸው። ጨጓራ በደንብ ይፈጫል። ልብስ በስነ ስርዓት ነው ምቱ ምናምን እንዴት ነው? ትንሽ ብሶብሃል መሰለኝ። አሞሃል? እንዴት ነው ስሜቱ?
ችግር የለውም።
እንዴት ነው አይፎን ያለመያዝ ስሜቱ እንዴት ነው?
እግዚአብሔር ቃል ያሳይባል።
አይገባኝም እኮ ለዛ ነው ሲያስረዳኝ።
ኧረ እንደው በጣም ተበላሽተሃል። እግዚአብሔር በጣም ተበላሽተሃል። እንጂ ኧረ ኧረ ኧረ
ስሜቱ እንዴት ነው? አይፎን 16 ሳይኖር ስትንቀሳቀስ ያለው ስሜት ንገረኝ እስኪ በትንሹ እ?
አይ ይሁን፣ ችግር የለውም። ብርና ወርቅ ባለማተቡ
እስኪ አሁን የሚሰማህን ድምፅ ትነግረኛለህ። እስኪ አሁን የምን ድምፅ ነው የምትሰማው ዲያቆንዬ? የምን ድምፅ ነው የሚሰማው?
ቅዱሳን ሐዋርያት ቃሉን እረፍ።
የምን ድምፅ ነው የሰማኸው?
እንደው በእናትህ ራሴን ላጽናናበት በመዝሙር።
ዲያቆን አንተም ባየህ ዓይኔ ሌላ ለምኔ
ተወኝ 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 እስቲ
አይፎን ባየህ ዓይኔ ሳምሰንግ ለምኔ።
anyways አይ ይሁን፣ ችግር የለውም። ይሁን፣ ችግር የለውም። ኖሮ ኖሮ ስለሆነ ችግር የለውም። ስደበኝ፣ ችግር የለውም። Anyways ይህ account ይሄ አዲስ ነው ተወዳጆች፣ እና ሁላችሁም የገባችሁ follow አድርጉት። እሺ ሁላችሁ።
ዲያቆን በጣም እወድሃለሁ ወንድሜ፣ በእውነት በጣም ነው የምወድህ። Okay፣ አይስክሪም ላክልህ ነው ጀለሰ። ትንሽ አይስክሪም እንትን በል እውነት ለመናገር connect ቪዲዮን copy link እያጽናና ነው። በአይስክሪም ትንሽ እንትን አድርጉት። Copy link እና
ልደትን ዛሬ hang ልንሰራው ነው guys። ልደትን ዛሬ hang ልንሰራው ነው። ለሚደርስብህ ማንኛውም አይነት አደጋ ጥያቄ አይደለንም።
በህይወት በህይወት ደስተኛ ነህ ዲያቆን?
ነበርኩ፣ ደስተኛ ነበርኩ። ምን ዋጋ አለው? ብዙ ነገሮች
አንድ ጥያቄ ብቻ ልጠይቅህ ዲያቆን፣ አንድ ጥያቄ ብቻ ልጠይቅህ።
እሺ።
በጣም ይቅርታ ግን ጠዋት ስትነሳና እኔ iPhone 16 እንዳለኝ ስታቅ አንተ እንደሌለ ስታቅ ምን የሚሰማ?
ዊቅ ዊቅ።
አይ ይሁን ይሁን፣ አለ አለ መድኃኒዓለም ልደትሻ ችግር የለውም። የእኛንም ነገር ያስተካክለዋል።
እሺ እንዴ አቦ ሸማኔ እኔ ና ወንድሜ ና ግባ፣ በእናትህ በጣም አቦ ሸማኔ የምር የሚገርም ሰው ነው። ና ግባ እስኪ የኔ account ነው እ?
የልቴር ነው። የልቴር ነው።
ዲያቆን
ተናገር። ብዙ ነገሮች ናቸው የተበላሹት። የት ነው የምትሄደው? ተናገር።
ወንድማችን አስፈላጊ ነው እንደዚህ መናገር ይኖርብኛል የሚል ነገር።
ፀጉር በጣም ወደኋላ እየሸሸ ነው። መብራት ያሳየናል። ይኸውልህ እዛ ፍሬም መርገጫው ጋር ሰማይ መብራት ነው። አይ አይ
ለማንኛውም ዲያቆን መልካም ቀን ይሁንልህ፣ በሰላም ግባ። I hope እናንተ ትቆያላችሁ መሰለኝ፣ እኔ ልሂድ።
የት ነው የምትሄደው? ተናገር። የት እንደምትሄድ ተናገር። የት ነው የምትሄደው? ተናገር።
ቻው። ምን አገባኝ? ለምንድን ነው አንተ የምናገረው? ቻው።
የት ነው የምትሄደው? ተናገር። የት ነው የምትሄደው?
አልናገርም፣
What?
አልናገርም። ምን ለምንድን ነው ለአንተ
እኮ በመጀመሪያ ተናገር። የት ነው የምትሄደው?
አልናገር
የት ነው የምትሄደው?
አልናገርም።
ይሻላል።
ህይወት ከብዷል ፓፓ።
ይሄ ቪዲዮ ለምስክርነት ይቀመጥልኝ። ምንድነው እሱ? ፈለገ ምን ብሎ መከራት? አንድ ልጅ ቤተ ክርስቲያን ሂጂና ዝም ብለሽ ተቀመጪ አላት። ቤተ ክርስቲያን ውስጥ